ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። አራት ኢትዮጵያውያንን ጨምሮ ዘጠኝ ሰዎች አንድ የኬንያ የወርቅ ማውጫ ጉድጓድ ተደርምሶባቸው ሞቱ። ኬንያና ኢትዮጵያ ድንበር ላይ የሚገኝ አንድ የወርቅ ማውጫ ተደርምሶ ስራ ላይ ከነበሩ ሰዎች ኢትዮጵያውያንን ጨምሮ ቢያንስ አምስት ሰዎች መሞታቸው ተነግሯል። ሌሎች ቁጥራቸው ያልተገለጸ ሰዎችም መቁሰላቸው ተሰምቷል። ይኸው ሄሎ በተባለው የወርቅ ማውጫ አካባቢ ላይ በነዋሪዎች መካከል በቦታው ይገባኛል ጥያቄ በተነሳ ግጭት ሰበብ የሰዎች ሕይወት ከጠፋ በኋላ ስፍራው ባለፈው ወር መጋቢት ወር ቢዘጋም ማዕድን ቆፋሪዎች ወርቅ ፍለጋውን ቀጥለው ነበር። ባለፈው ሰኞ ምሽት 1000 የሚሆኑ ሰዎች አካባቢውን በኃይል በመውረር በተከለከለው ስፍራ ቁፋሮ ማካሄዳቸውን አንድ የአካባቢው ከፍተኛ ባለስልጣን ተናግረዋል። ቁጥራቸው ከጸጥታ ኃይሎች የሚበልጠው እነዚሁ ሰዎች የሚቆፍሩበት ስፍራ ተደርምሶ ቢያንስ አምስት ሰዎች በአፈር ውስጥ ተቀብሯል ብሏል። አንድ የአካባቢው አዛውንት ከስፍራው ዘጠኝ አስከሬኖች ሲወጡ ማየታቸውን የተናገሩ ሲሆን ከዘጠኙ አምስቱ ኬንያውያን፣ አራቱ ደግሞ ኢትዮጵያውያን መሆናቸውን ተናግረዋል። ወደ ሌላ ዜና ስናልፍ የትግራይ ክልል ጊዜያዊ አስተዳደር በህገወጥ ማዕድን ምዝበራ፣ ሰብአዊ እርዳታ መሸጥና በሌሎች የህዝብ ሀብት ስርቆት ተሳትፎ ያላቸውን አካላት መያዝ መጀመሩን አሳወቀ። አስተዳደሩ በህገወጥ ተግባራቱ ተሳትፎ ያላቸውን የመንግስት ባለስልጣን የሆኑ ወታደራዊ መሪዎች አሊያም ባለሀብቶች ለህግ እንደሚቀርቡ ገልጿል። እንዲያም ሆኖ በቅርቡ ከ20 በላይ በሴቶች ጉዳይ ላይ የሚሰሩ የሲቪክ ድርጅቶች ከጦርነቱ በኋላ ጭምር በሴቶች ላይ ይፈጸማሉ ያሏቸውን ተደራራቢ ወንጀሎች በተመለከተ የተባለ ነገር የለም። በትግራይ በተለይም በጦርነቱና ከጦርነቱ በኋላ ባሉ ጊዜያት በስፋት እየታዩ ናቸው ተብለው ከሚገለጹ ህገወጥ ተግባራት መካከል በህገወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናትን አውጥቶ ለህገወጥ ገበያ አቅርቦ መሸጥ አንዱ መሆኑ ይገለጻል። በዚህ ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገራት ዜጎች ጭምር እየተሳተፉበት እንዳለ በተለያየ አካላት ይነገራል። የትግራይ ክልል ጊዜያዊ አስተዳደር ይህ በህገወጥ መንገድ የሚፈጸም ማዕድን የማውጣትና መሸጥ ተግባር የሀገር ሀብት ከመዝረፍ በዘለለ ዘላቂ የስነ ምህዳር ችግር የሚፈጥርና ዝውውሩም ለተደራራቢ ወንጀል የተጋለጠ መሆኑን የሚገልጽ ሲሆን ይህንን ጨምሮ በክልሉ እየተፈጸሙ ናቸው በተባሉ ወንጀሎች ላይ ዘመቻ መክፈቱን አስታውቋል። ወደ ውጭ ዜና ስናልፍ ሩሲያ የዩክሬን ኔቶን መቀላቀል ምድርን ወደ ፍርስራሽነት የሚለውጥ ጦርነትን ያስከትላል ስትል አስጠነቀቀች። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ የዩክሬን ኔቶን በአባልነት የመቀላቀል አጀንዳ ምድርን ወደ ፍርስራሽነት የሚለውጥ ጦርነትን የሚያስከትል ነው አሉ። በሩሲያ የደህንነት ምክር ቤት ምክትል ሰብሳቢነት እያገለገሉ የሚገኙት የቀድሞ ፕሬዝዳንት ሜድቬዴቭ የሰሜን አትላንቲክ ቃል ኪዳን ድርጅት የኔቶ ተስፋፊነት እና ጠብ ጫሪነት ሩሲያ የማትፈልገውን አማራጭ እንድትጠቀም እያስገድዳት ይገኛል ብለዋል። ድርጅቱ ዩክሬንን በአባልነት የሚያቅፍ ከሆነ በሩሲያ ላይ ይፋዊ ጦርነት እንደታወጀ ይቆጠራል ያሉት ሜድቬዴቭ ኔቶ አውሮፓንና በአጠቃላይ ምድርን ወደ ፍርስራሽነት የሚቀይር ጦርነት ለማስቆም ቢሞክር ብልህነት ነው ሲሉ ገልጸዋል። ባሳለፍነው ሳምንት ዓመታዊ ጉባኤውን ያደረገው ባለ 32 አባላቱ ድርጅት ኔቶ ዩክሬን ስብስቡን የመቀላቀሏ ነገር ወደማይቀለበስበት ደረጃ ደርሷል ማለቱ ይታወሳል። ይህ ማለት የጊዜ ጉዳይ ካልሆነ በስተቀር ኬቭ የኔቶ አባል መሆኗ አይቀርም እንደማለት ነው። የሰሜን አትላንቲኩ ድርጅት ወደ ድንበሬ መጠጋት ያሰጋኛል ያለችው ሩሲያ ዩክሬንን ከወጋችባቸው ምክንያቶች መካከል አንዱ ቡድኑ ወደ ድንበሯ እየቀረበ መምጣትን ለመቀልበስ እንደሆነ ትናገራለች። ይሁንና ሞስኮ በኬቭ ላይ ስትዘምት ሌሎች ድንበር የሚጋሯት ሁለት ሀገራት በተፈጠረባቸው ስጋት ኔቶን መቀላቀላቸው ለሩሲያ ያልተሰላ ኪሳራ ያስከተለ ነው የሚሉ የደህንነት ተንታኞችም አሉ። የቀድሞ ፕሬዝዳንት ሜድቬዴቭ እንዳሉትም ከሶቪየት ህብረት መፍረስ በኋላ ሩሲያ እንደ ማንኛውም የአውሮፓ ሀገር መበልጸግ፣ ወታደራዊ አቅሟን ማሳደግና በዓለም አቀፋዊ ጉዳዮች ላይ ሚናዋን ለመወጣት ጥረት ብታደርግም በኔቶና አባል ሀገራቱ ዘንድ በስጋትነት ከመታየት አልተረፈችም ነው ያሉት። ለዓመታት አሜሪካና ኔቶ ሩሲያን በተቀናቃኝነት መዝግበው ጸረ ሞስኮ እንቅስቃሴ ሲያደርጉ ነበር። አሁን ደግሞ ወደ ድንበራችን እጅጉን እየተጠጉ ነው። የዩክሬን የኔቶ አባልነት ደግሞ በምዕራባውያንና በሩሲያ መካከል ያለውን የሳሳ ግንኙነት በማይጠገን ሁኔታ የሚበጥስ ነው ሲሉም አስጠንቅቀዋል። በመጨረሻም በእስራኤል ጦር ውሾች በአሰቃቂ ሁኔታ ተነክሶ ሕይወቱ ያለፈው የአእምሮ ህመምተኛ ፍልስጤማዊ ብዙዎችን አሳዝኗል። መሐመድ ባር የተሰኘው የ24 ዓመት ወጣት ፍልስጤማዊ ሲሆን በጋዛ ሼጃያ በተሰኘችው መንደር ውስጥ ከቤተሰቦቹ ጋር ይኖር ነበር። እነዚህ ፍልስጤማውያን የእስራኤል ጦር ወደ ጋዛ መግባቱን ካሳወቀበት ጊዜ ጀምሮ ነፍሳቸውን ለማትረፍ ከ15 ጊዜ በላይ ቤታቸውን እየለቀቁ ሲሰደዱ ቆይተዋል። ከ3 ሳምንት በፊት የእስራኤል እግረኛ ጦር የሐማስ ታጣቂዎችን ለመደምሰስ በሚል ወደ ሼጃያ መንደር በድንገት ሲገባ እንደ ከዚህ ቀደሙ መሸሽ አልቻሉም። በተለይም የአእምሮ ህመምተኛ የሆነው መሐመድን ይዞ መሰደድ ደግሞ ከባድ በመሆኑ በቀላሉ ከቤታቸው መውጣት እንዳልቻሉ እናቱ ናቢላ ለቢቢሲ ተናግራለች።
በመጨረሻም የእስራኤል ወታደሮችና ውሾቻቸው ወደ ተደበቅንበት ቤት መጡ እና አገኙን የምትለው እናቱ ናቢያ ከቤት እንድንወጣ አስገደዱን ብላለች። ነገር ግን ውሾቹ በድንገት መሐመድን መንከስ ጀመሩ። ልናስቆማቸው ስንሞክር ወታደሮቹ ከለከሉን። እነሱም እንዲያስጥሉት ብንነግራቸውም እምቢ አሉን ስትልም ተናግራለች። መሐመድ የአእምሮ ህመምተኛ ነው። ራሱን መከላከልም ሆነ መመገብ አይችልም። እባካችሁን እንርዳው ብንልም ከመፍቀድ ይልቅ አካባቢውን ጥለው እንዲሄዱ እንዳስገደዷቸው አክላለች። በውሾች ንክሻ ምክንያት ፊቱና ደረቱ በደም ተሸፍኖ ሳየው አልቻልኩም የምትለው እናቱ የእስራኤል ጦር ሐኪሞች ጠርተን እናሳክመዋለን፣ እናንተ ከዚህ ራቁ ብለውን ከአካባቢው እንዲሄዱ መደረጋቸውንም ተናግራለች። ከአንድ ሳምንት በኋላ ወደ ቤት በድብቅ ስንመለስ ግን መሐመድ ደሙ ፈሶ ሕይወቱ በአሰቃቂ ሁኔታ አልፎ አገኘነው ያለችው እናቱ ናቢላ በልጃቸው ላይ አሰቃቂ ግድያ እንደተፈጸመበት፣ የእስራኤል ጦር ውሾች ልጇን እንዴት ሲነክሱት እንደነበር እድሜ ልኳን እንደማትረሳውም ገልጻለች። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።